ለክልል አቅርበን እንደ ወረዳችን ያሉ ችግሮች እንዲፈቱ ያቀረብናቸው ጥያቄዎች አንዱ የንጹህ መጠጥ ውሃ ችግር ነው። ህዝቡም አመራሩም ያቀረበው በተለይ ወሲን ላይ የሚገነባው ግንባታ ወደኋላ እየተጓተተ እንደሆነ፣ ሲቀጥል የመስኖ ፕሮጀክቶች ቆሬ ላይ ተጀምሮ በጀት ሳይመደብ አሁንም ወደ ተግባር ተገብቶ ያላለቀበት የከሰም ባውስኮድ የሚገነባ ፕሮጀክት፣ የመብራት፣ የኔትወርክ ጥያቄ፣ የሰላም ጥያቄ፣ እነዚህን ጥያቄዎች ይዘን ለማቅረብ ሞክረናል። ምክንያቱም እኛ ጋር ትላልቅ ፕሮጀክቶች ክልሉ የሚፈታቸው ነው። በተለይ ቴክኒክና ሙያ ጋር እኛ ጋር ያለው ያልጨረስነው፣ ሆስፒታል ግንባታ ጋር በክልል በኩል ከወረዳው ምክር ቤትም ጋር ተንቀሳቅሰን የበጀት መጓተት ቢኖርም እንደሚፈታላ በአጭር ጊዜ እየተፈታላቸው እንደሆነ፣ አንደኛ በ group ውይይታችን እያንዳንዷን ወረዳችን ውስጥ ያለ ጥቃቅን ነገር ሳይቀር የሁለቱንም ወረዳ ለማቅረብ ጥረት ተደርጓል። በሁለተኛ ደረጃ ደግሞ ጉባኤው ላይ ለማቅረብ ሞክረናል። ይሁንና የክልላችን አጠቃላይ ነባራዊ ሁኔታ እንደምታውቁት በአብዛኛው ስለ ሰላም፣ ስለ መፈናቀል፣ ስለ ዜጎች መሞት፣ መቁሰል፣ መሰደድ ነው የሚመከረው።
የተነሱ የመልካም አስተዳደር ጥያቄዎች ቅድም ካልኩት ጋር ከዚህ ከትክ ጥያቄ ጋር የከተማው ቦታ ማለት ነው ለ37 ሰዎች የሚሆኑ የትክ ጥያቄ ምላሽ ተሰጥቷል በዚህ ጊዜ ውስጥ ማለት ነው። ይሄ ደግሞ አንዱ ምላሽ መስጫ ችግሮችን መፍቻ ነው ተብሎ ስለሚታሰብ ሌሎችም ዘርፈ ብዙ ጥያቄዎች አሉ። በዚህ መሀል ግን መሰረታዊ የሆነ እክል የገጠመን ችግር የገጠመን እኛንም ያወዛወዘን የብሔረሰብ ችግር በጣም አጋጥሞናል። ይሄ ለስራው እንቅፋት በፊትም ስናቅደው እቅዱ ላይ አንዱ ችግር ይሆንብናል ብለን ያሰብነው የብሔረሰብ ችግሩ still ነው። መሰረታዊ የሚባል ችግር ተፈቶ በተገቢው መልኩ ወደ መስመር ያልገባበት ሁኔታ አለ። በኋላ አነሳዋለሁ እንግዲህ ከእናንተ ጋር የምንነጋገርባቸው አንዳንዶቹ ጉዳዮች እነሱ ስለሆኑ ማለት ነው። ስለዚህ ሙሉ እቅዱ ተፈጻሚ እንዳይሆን እንቅፋት የፈጠረብን አንዱ የብሔረሰብ ችግር ነው። ሁለተኛ የበጀት መሰረታዊ ችግር ገጥሞናል። ምክንያቱም የምንሰበስበውና አጠቃላይ የሚሰጠን ከክልል የሚመጣው በጀት ተመጣጣኝ ካለመሆኑ ጋር ተያይዞ እነሱ ለእቅዱ ላለመሳካት አንዱ እንቅፋት የሆኑበት ሁኔታ አለና ዞሮ ከእቅድ አንጻር ይሄንን ለመስራት ጥረት ተደርጓል። ይህን ደግሞ በቀጣይ በተገቢው መልኩ ለ2015 ውጤታማ የሆነ ስራ ለመስራት ጥረት እናደርጋለን በሚል ነው እንደ ጥቅል የገመገምነውም ያየነው። በሁለተኛ ደረጃ ከዚህ ከጠቅላላ ስራችን አንጻር በወረዳችን አጠቃላይ ከልማቱም ከመልካም አስተዳደሩም አጠቃላይ የስራ እንቅስቃሴ አንጻር በወረዳውና ከቀበሌ ጋር ከዚህ ከመጠጥ ውሃ ጋር ተያይዞ የተነሳ ጥያቄ አለ። የመጠጥ ውሃውን መሰረት አድርጎ አንደኛው መገኛ ምንጮችን ከመለየት አንጻር ነው ዋናው target የሚያደርገው። እሱም በ04 አናጢ ሀገር አካባቢ ይህም ደግሞ በውጤታማነቱ የተሻለ ነው ተብሎ ይታሰባል። 04 እና 03ን ተጠቃሚ ያደርጋል ብለን ያሰብነው ይሄንን ደግሞ አንዱ የውሃ መገኛ ምንጭ ነው ብለን ያሰብነው። ሁለተኛው 05 ቀበሌ ናስፒል ሀገር ምንጭ ነች። እሷን መሰረት አድርጎ ደግሞ የ02 እና 05 ማህበረሰብን ተደራሽ ያደርጋል ብለን ነው የምናስበው። እሱም በማጥናት ረገድ ውጤታማ ስራ ከተሰራበትና ከረጂ ድርጅቶች ጋርም ከመንግስት ጋርም jointly ከተሰራበት ማህበረሰቡን ማዳረስ ይቻላል ብለን ያሰብነው። ይሄ በጥናት የደረስንበትና ያስቀመጥነው አንዱ የውሃ ተጠቃሚ ጋር የልማት ጥያቄ አንዱ እሱ ስለሆነ ማለት ነው። ስለዚህ እሱን መሰረት አድርጎ መስራት ችለናል። በሶስተኛ ደረጃ ከዚህ ከአጠቃላይ ከመስኖ ልማታችን ጋር ተያይዞ seriously ማህበረሰቡም የሚፈልገው ነው፣ የመንግስትም አንዱ ትኩረት area ነው። ሁለተኛ sustainable ሆኖ የሀገሪቷም እድገት እንዲቀጥል መሰረት የሚያደርገው ከዝናብ ተላቀን ለመስራት እስከሆነ ድረስ የመስኖ ልማታችን ቦታዎችን የመለየት ነው የመጀመሪያው። በመለየት ረገድ ግብርና የራሱን ስራና እንቅስቃሴ ውስጥ በመግባት በዲዛይን የተሰራላቸው አለ currently። እሱ ተፈጻሚነቱና ውጤታማነቱ ምን ያክል ከክልልና ከፌዴራል ጋር ተቀናጅቶ መስራት ካልተቻለ እንደ ወረዳ ውጤት ይመጣል ተብሎ አይታሰብም። ዋናው ግን የማጥናቱ የመስራቱ ስራ የኛ ስለሆነ ማርያም ሰርቃ ላይ አንድ ያጠና ነው አለ። ከአጠቃላይ የፕሮጀክቱ የሚፈልገው ብር ወደ 1,707,917,079,745 ብር አካባቢ ይፈጃል ተብሎ ይታሰባል። ይሄ አጠቃላይ የሚወጣው ወጪ ነው። የሚያለማው መሬት ደግሞ በአዲስ ወደ 43 ሄክታር አካባቢ ያመርታል ተብሎ ይገመታል። ይህንን ደግሞ መጠቀም ከተቻለ የአካባቢውን ችግር መፍታት የምንችልበት ነባራዊ ሁኔታ አለ ብለን ዲዛይን ሰርተን አጠቃለን አስቀምጠናል።
እንደ ወረዳ ፕሮጀክት ቀርጸን ያሰራነው ፕሮጀክት አለ። ለምሳሌ ሀገረ ማርያም ስላሴ አቦ ጠበል አለ። 13 ኪሎ ሜትር 2.5 ሚሊዮን ብር ፕሮጀክት ቀርጸን ለኦርቶዶክስ ልማትና ተራድኦ ኮሚሽን ሰጥተን በዚህ በጀት ዓመት ነው፣ በ2014 በጀት ዓመት ነው 13 ኪሎ ሜትር አንድ RPS ያስመረቅነው። ይህ ማለት የወረዳው ውሃ ልማት ጽሕፈት ቤት ፕሮጀክት ቀርጾ ፕሮጀክት ፈልጎ ያሰራው ፕሮጀክት ነው ማለት ነው። ጥናት አንጻር ወረዳ ላይ ያሉ ሊጠኑ የሚችሉ ምንጮችን አጥንተን document ይዘናል። ምክንያት ፕሮጀክት ቢመጣ ምን እንሰጣለን? ያንን document ከ shelf ላይ አውጥተን መስጠት ነው የኛ ስራና በተጨማሪ ያው የሚገኙና የሚመጡ ፕሮጀክቶች ካሉ በእኛ በኩል ጥናት የተጠኑ ጥናቶች አሉ፣ ሰነዶች አሉ። ያንን ፕሮጀክት ባገኙበት ጊዜ በአጭር ጊዜ ውስጥ ለመስጠት ያጠናንበት ሁኔታ ነው ያለው።
ማህበሩን በተመለከተ ግን ማህበሮቹን አሁን በምክትል አስተዳዳሪው የተነገረው አጠቃላይ እየሄድን ያለነው ኦዲቱ የሰጠንን ውጤት ነው መሬት ላይ እያሳረፍን ያለነው። ጠቅላላ ኦዲቱ ምን ይላል? በደብዳቤ የገቡ ሰዎች አሉ። ያለ አግባብ ቀብር ላይ የተከፈለ አለ። ያለ ማህበር ሳይጠብቁ የመጡ አሉ። አሰራሩ ብልሹ አሰራርን የተከተለ ስለሆነ ትርፍ የመንግስት መሬት አለ። ያለ አግባብ ገበሬው ብርም ወስዶ እንደገና ደግሞ መሬትም ይዟል የሚል ስላለ what's on the ground፣ መሬት ላይ ምን አለ? ይሄንን በተለይ በተለይ አሁን ትልቅ ቦታ ወስደው እየሰሩ ያሉት ሰላም፣ ደህንነት፣ ፖሊስና ድርጅት ናቸው። መሬት እያንዳንዷን መሬት እየቆጠሩ እየመዘገቡ፣ ስለዚህ 12ኛ ማህበር ላይ ስንደርስ የታዘብነው በባዶነት የመጣ ቦታም እያገኘን፣ ገበሬው ብርም ወስዶ ብር መሬቱንም ሸጦ ይሄንንም እያገኘን፣ ነፃ ማህበሩ ደግሞ መስራት እየተገባው ሳይሰራ ከምንም ነፃ የሆነ አብሮ የሚጮህ ያለ መሆኑን፣ ካሳ ያልተከፈለባቸው ለምሳሌ የመጀመሪያው ማህበር ሶስት ሰው ካሳ ያልተከፈለው አለ። ስለዚህ 24ቱም ይጮሃል፣ የሶስቱን ብቻ መክፈል። እነዚህ ችግሮች ናቸው ያሉበት። እነኚህ detail መሬቱን እየቆጠርን መሬቱን እያስረከብን ለማህበሮቹ፣ ማህበር አንድ ና ይሄ ነው ያንተ ቦታ፣ ያለብህ ችግር ይሄ ነው፣ የሌሎቻችሁ ወደ ስራ ግቡ፣ ችግሮቹን እንፈታለን። ችግሮቹን ስንፈታ ደግሞ አንደኛ በህግ የሚጠየቀውን ወደ ፖሊስ ጣቢያ ገብተው በእስር ላይ የነበሩ ሰዎች ሁሉ አሉ፣ በዋስትና የወጡ አሉ፣ እናፈርሳለን ብለን ገንዘባችንን በዝግ account የተቀመጠ እንወስዳለን ብለው አሉ። እነሱም እነዚህን ለየን። አሁን ነገም ስራው ይቀጥላል። እንዳጋጣሚ ሆኖ ነገ scheduled ነው። ነገም ሲቀጥል እስከ 30 ምናምን አንድ ድረስ ያሉ ማህበሮችን ዘግተን የማፍረስ ስራውን ደግሞ ቀጥለን እንደምንሄድበት ሰው ይህንን እንዲረዳ ከ9 ጊዜ በላይ ከአርሶ አደሮቹ ጋር ተነጋግረናል። ከ9 ጊዜ በላይ በተለይ ድርጅትና ሰላም ደህንነት ትልቅ ቦታ ወስደው ነው እየሰሩ ያሉ።
የሚወጡ አዋጆች አጠቃላይ ይዘቱ ምንድን ነው? ይዘታቸው ማለት ነው ያላቸው ይዘት አንደኛ አገራዊ ሰላምና አንድነትን የሚያጎለብቱ ናቸው። ለሀገር ሰላም አንድነትን የሚያጎለብቱ አዋጆች ናቸው። መሻሻል ያለባቸው አዋጆች እንዲሻሻሉ የሚደረጉ ማለት ነው። ተሻሽለዋል። ሌላው የህዝብ የጤና ሽፋንና ማህበራዊ ዋስትና የሚያጠናክሩ፣ በዘንድሮ ዓመት ማንኛውም እድሜው ከ18 ዓመት በላይ የሆነ በአርሶ አደር የወር ገቢ የሌለው ከሌለው ውጭ ያሉ አስገዳጅ ነው አዋጁ ማለት ነው። አስገዳጅ ነው እና እንግዲህ ክልሉ የራሱን ያወጣል ብዬ እጠብቃለሁ። ግን በፌዴራል ደረጃ አስገዳጅ አዋጅ ወጥቷል። ባለፈው ሀሳቡ እዚህ ተነስቶ እንደነበረ ሁላችሁም ማወቅ ነው። ሌላው ማሻሻል ያለብን ከአገልግሎት አሰጣጥ ጋር የሚታዩ ናቸው። እዚህ ጋር ከአገልግሎት አሰጣጥ ጋር ውጭ የሚገዛ ለምሳሌ ውጭ እንዲወራረድላቸው 50 ብር ከፍሎ 20 ብር የሚወራረድለት ምን አለ። ይሄ በነገራችን ላይ ማወቅ ያለብን የኛ ክልል ብቻ ነው የፈቀደው፣ ሌላ ክልል የለም እንደዛ አይነት አሰራር። ከዛው ከሆስፒታሉ የተገዛ ብቻ የሚያወራርዱ። የኛ ግን ቢያንስ የተወሰነ ህብረተሰቡን እንትን ለማለት ክልሉ በልዩ በ exceptional 150 ብር አውጥቶ እንደሆነ ወይ የ50 ብር መድኃኒት ከገዛ የ50 ብር ብቻ እንዲወራረድለት የሚያደርገው የኛ ክልል ብቻ ነው። ሌላ ክልል ላይ ይሄ የለም። እንደዚህ የአገልግሎት አሰጣጦች በመመሪያ መስተካከል ያለባቸው እንዲስተካከሉ ሆነው